አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መጋቢት 16 ቀን 843 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
የአማራ ልዩ ኃይልን የማዳከም ስራ እየተሰራ መሆኑን የተለያዩ ምንጮች እየገለጹ ነው። ከጥቂት ቀናት በፊት የ3 ወር ደሞዝ ባለመከፈላቸው ምክንያት የተወሰኑ የልዩ ኃይል አባላት ከተከዜ አካባቢ ወደ ባህር ዳር ሲመጡ መንገድ ላይ ታግደው እንደነበርና ችግራቸው በውይይት እንዲፈታ ስምምነት ላይ መደረሱ ይታወቃል። በሌላ በኩል ለረጅም ጊዜ ደሞዝ ስላልተከፈላቸው ለአቤቱታ ወደ ደብረ ታቦር ከመጡ 38 የአማራ ልዩ ኃይል አባላት ውስጥ 19ኙ በቁጥጥር ስር እንዲውሉ ሲደረግ ሌሎቹ 19 ወዴት እንደተወሰዱ አይታወቅም ተብሏል። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ የሆኑት ጅሉ ማንዶም ለዜና ተቋሞች በሰጡት መግለጫ ረቡዕ መጋቢት 14 ቀን ምሽት ላይ የአሸባሪው የኦነግ ሸኔ ታጣቂዎች በመኖሪያ ቤታቸው ላይ ጥቃት መፈጸማቸውን ተናግረዋል። በወቅቱ አባገዳው በቤት ውስጥ እንዳልነበሩ ገልጸው በጥቃቱ በንብረት ላይ ከደረሰው ጉዳት ውጪ በሰው ላይ የደረሰ ጉዳት አለመኖሩን ጨምረው ገልጸዋል። አባገዳው በመግለጫቸው ታጣቂዎች በአራት ሞተር ሳይክሎች መጥተው ቤቱ ላይ ተኩስ ከፍተውና ቤቱን ሰባብረው በቤት ውስጥ የነበረ አንድ ኩንታል ቡና በትነው ሄደዋል ብለዋል። የኦነግ ሸኔ አባላት በአባገዳው ላይ ጥቃት ያደረሱት የኦነግ ሸኔን ጸረ ሕዝብ ድርጊት በማውገዛቸውና የቡድኑ አባላት ትጥቅ ፈትተው ወደ ሰላማዊ ኑሮ እንዲመለሱ ጥሪ በማድረጋቸው ነው ተብሏል። በተለያዩ የሀገሪቱ ክፍሎች በተደረጉ ስብሰባዎች ህዝቡ በአገዛዙ ላይ ያለውን ምሬትና ብሶት እየገለጸ ሲሆን በተለይ በምዕራብ ሸዋ ዞን የሚገኙ ነዋሪዎች በሰላም እጦት ምክንያት ወደ ቤታቸው መግባትና መውጣት እንደተቸገሩ ገልጸዋል። ነዋሪዎቹ በዘረኛው ኮሎኔል አገዛዝ የሚደገፉት የአሸባሪው የኦነግ ሸኔ ታጣቂዎች ግድያና ዘረፋም እያካሄዱባቸው መሆኑን ገልጸዋል። አገዛዙ ለህዝብ ቆሜያለሁ የሚል ከሆነ የጸጥታውን ሁኔታ የሚቆጣጠር አስቸኳይ መፍትሄ ሊሰጥ ይገባልም ብለዋል። ከጸጥታው በተጨማሪ ቅጥ ያጣው የዋጋ ንረት ያስመረራቸው መሆኑንና እንዲሁም የመሰረተ ልማት አለመሟላት የዕለት ተዕለት እንቅስቃሴያቸው ላይ እንቅፋት እንደፈጠረም ገልጸዋል። በኢትዮጵያና በሱዳን ድንበር አካባቢ ጦርነት እየተካሄደ ባለበት ሁኔታም አገዛዙ የተኩስ አቁም ስምምነት ለማድረግ መግለጫ ማውጣቱ ለብዙ ጥርጣሬዎች በር የከፈተ መሆኑ ታወቀም። ሰሞኑን በሁመራና በመተማ አካባቢ በሱዳን የሚገኙ የአሸባሪ ወያኔ ቡድን ታጣቂዎች ጦርነት መክፈታቸው የተነገረ ሲሆን ከሁመራ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ከተማም ተኩስ መሰማት ከተጀመረ 4 ቀናት ያለፈው መሆኑን በአካባቢው የሚገኙ ነዋሪዎች ለዜና ተቋሞች ገልጸዋል። በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንደነበረም ተነግሯል።
የአገዛዙ መግለጫን ተከትሎ የወያኔ ቡድን የተኩስ አቁም ለማድረግ መስማማቱን ቢገልጽም በእነዚህ አካባቢዎች ያለው ጦርነት አሁንም ጋብ ያላለ መሆኑን ነዋሪዎች ይገልጻሉ። ባለፈው ዓመት ሰኔ ወር ላይ አገዛዙ የአንድ ወገን የተኩስ አቁም ማድረጉንና ከትግራይ መውጣቱን ተከትሎ የወያኔ ታጣቂዎች የአፋርንና የአማራን ሰፊ አካባቢዎች ተቆጣጥረው እስከ ደብረ ሲና መድረሳቸውን የሚያስታውሱ ወገኖች አሁንም በሁመራና መተማ አካባቢዎች ጦርነት እየተካሄደም አገዛዙ የተኩስ አቁም አድርጌያለሁ በማለት መግለጫ መስጠቱም የወልቃይትንና የራያ አካባቢዎች ወያኔ እንዲቆጣጠረው ምቹ ሁኔታ ለመፍጠር ነው ይላሉ። እስካሁን ድረስ ለወልቃይትና ለራያ አካባቢዎች አገዛዙ በጀት አለመመደቡና አስተዳደራዊ መፍትሄ አለመደረጉ ለጥርጣሬው ተጨማሪ አሳማኝ ምክንያቶች ሊሆኑ ይችላሉ ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር ልጆች።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ዝግጅት ክፍል ሰራተኞችና አድማጮች በሙሉ ሰላምና ጤና ለሁላችሁም ይሁን። ግድያ በትምህርቱና በትውልዱ ላይ። በ2013 ዓመተ ምህረት በኢትዮጵያ ከትግራይ ክልል ውጪ የ12ኛ ክፍል ብሔራዊ ፈተና ከወሰዱት ጠቅላላ መደበኛ ተፈታኞች መካከል 152,214 ወይም 25% ፈተናውን እንዳለፉና 75%ቱ እንደወደቁ የትምህርት ሚኒስቴር አሳውቋል።
ካለፉት ከ152,214 ተፈታኞች ውስጥ 138,000 ወይም 90.66% ከኦሮሚያ ክልል ሲሆኑ የቀሩት 14,214 ወይም 9.33% ከአማራ፣ ከደቡብ፣ ከጋምቤላ፣ ከአፋር፣ ከሲዳማ፣ ከቤንሻንጉልና ወጣቶቿ የዘረኞችና የጠባቦች የተለያዩ ጥቃቶች ሰለባ ከሆነባቸው አዲስ አበባ ነው። የትምህርት ሚኒስቴር የሰጠው ጠቅላላ ተፈታኞችና ያላለፉ ተማሪዎች ብዛት አለፉ ተብሎ ከተጠቀሰው 25% አንጻር ሲሰላ ትክክለኛ አይደለም። ከፈተና መልስ መስጫዎች ጋር ምንም ግንኙነት የለውም የተባለው ውሸት ነው። ቢያንስ የተማሪዎች መረጃና የወሰዱት የትምህርት አይነቶችን ማጣራት፣ የተማሪዎችን ውጤቶች አስተካክሎ ለየትምህርት ቤቶች መላክ በሰው የሚፈጸም ነው። ተማሪዎች በፈተናው ያገኙት ውጤት ትክክል አይደለም በማለት የአብዛኛው ከአማራ ክልል ከተወሰኑ ትምህርት ቤቶች ጥቂት ተማሪዎች ማስተካከያ እንዲደረግ ብሔራዊ ፈተናዎች ኤጀንሲን ጠይቀው ወድቀዋል የተቀበሉት ተማሪዎች በከፍተኛ ውጤት ፈተናውን አልፈዋል። ሌሎች ከአማራ ክልል ከ20,000 በላይ ተማሪዎች በኦንላይን እንዲሁም ሌሎች ወደ ብሔራዊ ፈተናዎች ኤጀንሲና ወደ ትምህርት ሚኒስቴር በመሄድ ውጤታቸው እንዲስተካከል ቢጠይቁም የትምህርት ሚኒስቴር የተማሪዎችን ጥያቄ ተቀብሎ በቀና መንፈስ ለማስተናገድ ፈቃደኛ ካለመሆኑም ሌላ እንግልት ተፈጽሞባቸዋል። በኦሮሚያ ክልል ከተፈተኑ ተማሪዎች መካከል የአማርኛ ስም ያላቸው እንዲወድቁ መደረጋቸውን በተማሪዎች በኩል ጥያቄ ቀርቧል። በፈተናዎች ስርቆት የተካሄደ መሆኑን ከተለያዩ የፈተና ጣቢያዎች ጥያቄ ቢቀርብም ሁሉም ተማሪዎች በጋራ የወሰዱትን የሲቪክስ ፈተና በመሰረት በሌሎች የትምህርት አይነቶች ላይ የተደረገውን ስርቆት በዝምታ አልፏል። አሁን በተማሪዎች በሚቀርበው ሮሮ እንደተረጋገጠው የፈተና እርማቱ በአጠቃላይ የምዘናው ስርዓታቸው አግባብነት የሌለው ነው። እንደዚህ አይነት በትምህርት ላይ የሚፈጸም ግፍና በደል በተማሪዎችና በወላጆች ላይ የሞራል ውድቀትን ማምጣቱና በሁሉም ደረጃ የሚገኙ ተማሪዎች፣ መምህራን፣ ወላጆችና የትምህርት ባለሙያዎች ትምህርትን እንዲጠሉ የሚያደርግ ነው። ዕውቀት አልባ ትውልድ እንደመፍጠር አድርጎ ግድያ በትምህርቱና በትውልዱ ላይ መፈጸምና የሀገርና የሕዝብ ክደት መገለጫ ተግባርም ነው። በአጠቃላይ በዶክተር ታዬ ወልደ ሰማያት ይመራ የነበረው ሐቀኛው የትምህርት ጥራት ፈላጊውና እውነተኛው የመምህራን ወኪል የሆነው የኢትዮጵያ መምህራን ማህበር ኢመማ ይለው እንደነበረው የወያኔና የአሁኑ የብልጽግና የትምህርት ስርዓት የትውልድ ገዳይ ነው። በብሔራዊ ፈተና ውጤት ላይ በዘረኞች የተፈጸመውን ጥቃት ለማስወገድና ፈተናው በሁሉም ክልሎች እንደገና እንዲሰጥ ወይም ከየክልሉ የተውጣጡ የምዘና ባለሙያዎች ባሉበት የሁሉም ክልሎች የፈተና ውጤቶች እንደገና እንዲታይና እንዲታረም ለማድረግ መምህራን፣ ተማሪዎች፣ ወላጆች፣ ሰራተኞች፣ ገበሬዎች እንዲሁም ሌሎች የህብረተሰብ ክፍሎች በሰላማዊ ሰልፍ ከዚያም በስራ ማቆም አድማ በማድረግ የተማሪዎቹ ትምህርት የመማር መብታቸው እንዲከበር መጠየቅ ያስፈልጋል። በ1984 ዓመተ ምህረት ወያኔ 42 መምህራንን በዘራቸው ምክንያት ወይም አማራ በመሆናቸው ከዩኒቨርሲቲዎች አስወገደ። በአንድ ወቅት የመምህርነት ስልጠና ያልወሰዱ የአስረኛ ክፍል ተማሪዎችንና ከመምህራን ማሰልጠኛ ትምህርታቸውን ሳያጠናቅቁ በአማራ ክልል የአንደኛ ደረጃ ትምህርት ቤቶች ተማሪዎችን እንዲያስተምሩ በማድረግ በትምህርት ላይ ግፍ ፈጸመ፣ ቀለደ። አሁን ደግሞ የኦሮሞ ጠባቦችና ተረኞች የአማራን ሕዝብ፣ የኢትዮጵያን ሕዝብ በአጠቃላይ የመማር መብት መግፈፍ ጀምረዋል። ዩኒቨርሲቲዎች የመማር ማስተማር ነፃነታቸውን አጥተው የዘረኞች ጥይት በተማሪዎች ላይ የሚጮህ እየሆነ ነው። ይህ መቆም አለበት። ለተግባራዊነቱ በጋራ እንታገል። የአምባገነኖች ማርከሻ ህዝብ ታግሎ ከስልጣን ማስወገድ ብቻ ነው ሲሉ ደብዳቤያቸውን ያደረሱን መምህር ማቴዎስ ሱጌቦ ናቸው ከዘዋይ።
ተወዳጅ ለሆነው የፍኖተ ሬዲዮ ፕሮግራም አዘጋጆችና እንዲሁም አድማጮች የከበረ ሰላምታዬ ይድረስ።
ውድ ፍኖተዎች፣ አንድ አገር በቀጥታ በባዕድ አገር ተወራም ሆነ ጠላት የራሷን ብልሹ ዜጎች አሰማርቶ ከውስጥ ሊያፈርሳት ጦር ቢያስነሳ ሁለቱም ጦርነት ውጤቱ የተለየ አይሆንም። ዋናው ነገር ጠላት ከውጭም ይምጣ ከውስጥ ወረራውን መክቶ አገርን ማዳን ላይ ነው። ተደራጅቶና ታጥቆ ይባስ ብሎ መንግስታዊ ስልጣን የያዘው የባንዳ ኃይል የጠላትን አገር የማፍረስ ተልእኮ ማሳካት ነውና ይህን በመቋቋም አገራቸውን ለማዳን የሚሰለፉ ኃይሎችም ስልታቸውና አደረጃጀታቸው ልክ የባዕድ ወራሪ ጠላትን ለመዋጋት ሊኖራቸው የሚገባውን የአርበኝነት መንፈስ መሰረት ያደረገ መሆን ይገባዋል ብዬ አምናለሁ። ባንዳ አገር የለውም የሚባለው ለዚህ ነው። አባቶቻችን ጣሊያንን ሲዋጉ ለጠላት ያሾኮሽክ የነበረውን ባንዳ ልክ ሰላቶውን በሚያዩበት አይን ነበር የሚያዩት። ጥቁር ነው ወይም ዘውጌ ነው ሳይሉም የመነጠሩት። በመሆኑም ጠላትን ድባቅ የመቱት። ሽመልስ አብዲሳዎችን ለመዋጋት የተነሳው ፋኖ ገዶዎችን አማራ ብሎ አይነኩም ካለ ሊፈጀውና ሊያስፈጀው የተነሳውን ጠላት በቅጡ ያልተረዳ በመሆኑ እንኳንስ አማራውን እንኳንስ ኢትዮጵያን ራሱንም አያድንም። ከዚሁ ባልተለየ ሁኔታ መታየት አለበት ብዬ የማስበው ሌላ ጉዳይ እወቁልኝ ወይም እወቁኝ ባይ የአደባባይ ተውኔት ፈጽሞ የአርበኞች መንፈስ አይደለም። አርበኞች ለሀገራቸው ለነጻነታቸውና ለሕዝባቸው ባላቸው ክብር ነው እሳት የሚተፋው ከባድ መሳሪያ፣ መሬት የሚያፈርሰው የቦምብ ናዳ፣ ነፍሳትን ቀርቶ እጽዋትን የሚያከስመው የመርዝ ጭስ ሳይበግራቸው ዓለምን በእጅጉ ያስደነቀ ድልን የተቀዳጁት። ራስን ከመከላከል አልፎ አገርንም ማዳን የሚቻለው ተዋጊዎቹ ከጠላት በተሻለ ሚስጥራዊነትን፣ ቋሚ ከሆነው የጠላት ጦር ተንቀሳቃሽነትንና በቀላሉ በሚታወቀው የጠላት ጦር ላይ በቀላሉ አለመታወቅን ማለትም ሚስጥራዊነትን ጉልበት ማድረግ ተገቢ ነው። እነዚህንና ሌሎች መሰል ስነ ምግባሮችን ጉልበት በማድረግ ነው ሰፊ የጦር ኃይል፣ የገንዘብ ኃይል፣ የአቅርቦት ጉልበት ያለውን የዘረኞች አገዛዝና በዙሪያው ያሉ ጸረ ኢትዮጵያ፣ ጸረ አማራ ኃይሎችን ማሸነፍ ብሎም ሕዝብን ከመከራ አገርን ከማፍረስ ማዳን የሚቻለው። ወያኔና ብልጽግና አብረው እየሰሩ መሆናቸውን ያልተረዳ ካለ ከወዲሁ ቢረዳ መልካም ነው። ፋኖንም ሆነ ልዩ ኃይሉን ለመበተን፣ ልዩ ኃይሉን ከፋኖ ለማለያየት፣ አንዱን አካባቢ የአማራ ፋኖ ከሌላው አካባቢ የአማራ ፋኖ ለማለያየት የኦሮሞማውና የወያኔ የሽብር ኩባንያ በስራ ተጠምደዋል። ይህን የዘር ፍጅት ዓላማቸውን ለማሳለጥ ሲሉ በአማራው አካባቢ ብዛት ያለው ሰላይም አሰማርተዋል። ኮሎኔሉና ወያኔ በአማራውና አፋሩ ላይ የከፈቱትን የዘር ፍጅት በየትኛውም ክፍለ ሀገር ያሉ ኢትዮጵያውያን ተቃውመው ሊቆሙ ይገባል። ሰፊው የኦሮሞ ሕዝብም ይህን የዘር ማጥፋት የዘር ጽዳት ወንጀል እየመራ ያለውን የኮሎኔሉን አገዛዝ በስሜ ወንጀል አትሰራም ብሎ በመቃወም ወገናዊ ድጋፉን ለተጠቂ ወገኖቹ ሊያሳይ ይገባዋል። ዘረኝነት ይውደም፣ ህብረ ብሔራዊ ኢትዮጵያዊነት ይለምልም ሲሉ ግርማ ገመቹ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል።
ሰላም እንደምናመሻችሁ ውድ ፍኖቶችና ዘውትር አርብ የሚተላለፈውን የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች፣ የዛሬውን መልእክቴን በምላሱ ቅዱስ በልቡ እርኩስ የሚመራት ሀገር ዜጋ ሆነን ይህንን ዘረኝነትን በጸጋ ተቀብለን በዝምታ ተውጠን ሰሚ እስኪታዘበን ድረስ ተናደን በዝምታ ለመገዛት ዝግጁ ሆነን መገኘታችን የሚቆጭና የሚያንገበግብ ነው እያልኩ ጀምራለሁ። ውድ ወገኖቼ፣ ከሁሉ የበለጠ የሚቆጭ ነገር ከድሮም ጀምሮ ነገሩ የገባቸው ብዙዎች የዛ ትውልድ አባል ይሏቸዋል፣ የኢህአፓ አባሎች ማለታቸው ይመስለኛል። የዛ ትውልድ አባል የተባለ ሰው ጠንከር ያሉ ቃላቶችን ስለ አገሩና ስለ መሪዎቹ የሚነገር ሁሉ በእነሱ ግምት አማራ ወይም ኢህአፓ ነው ብለው ይደመድማሉ። ኧረ ስንት ዜጎች አሉ እንኳን የማይዋጥላቸው። አንድ ሰው ራሱን መሪ አድርጎ ብቅ ባለ ቁጥር ገና በወንበር ላይ ሳይቀመጥ ከወዲሁ ወደፊት ምን እንደሚሰራ ዓላማውና እቅዱን በቅድሚያ ለህዝቡ በይፋ የሚናገሩ፣ የሚያስጠነቅቁ፣ አልፎም በምክር በመስጠት ኧረ ረጋ ብለው የመጣ ሁሉ መልእክት መስሏችሁ መልአክ መስሏችሁ ለሰይጣን አትስገዱ የሚሉ ብዙ ብርቅዬ ዜጎች ናቸው። ይህንን አባባል የማይዋጥላቸው ግን ከሃዲዎች ግን እናንተ ድሮ ምቀኛ ናችሁ እያሉ ጥቆማዋን እያጥላሉ አይሰሙም ነበር።
ዛሬ ግን እነዛ ብርቅዬዎች ያሉት እየተፈጸመ በላያችን ላይ ዳግማዊ ዲያብሎስ አንግሰን አረፍን የሚሉ ወገኖች ብዙ ናቸው። ታዲያ ዛሬ እኛ ከራሳችን በላይ ማንን እንውቀስ ብለው የሚቆጩም ከቁጥር በላይ ናቸው። የቸኮለ አፍሶ ለቀ መሆንና የመስማት ችግር ያለው እዚህ እኛ ዘንድ መሆኑን ነገሩ ከተበላሸ በኋላ ነው ሚስጥሩን የገባን። እንግዲህ መሻዋድ ይቅርና አሁን ሁላችንም የመንግስት ማደናገሪያ የወሬ ጥሩምባ መስማት አቁመን ይህ ዘረኛ መንግስት ወዴት እያመራ ነው ብለን ራሳችንን እንጠይቅ። የጠቅላይ ሚኒስትሩ በስልጣን ላይ ከተወዘፈ ጀምሮ ምን ሰራ? ስንት ውሸትስ ዋሸ? ምን ተናገረ? ምን አለ? ምን ቀጠፈ? ስንት በገንዘብ የማይገዙና በድጋሚ ተረግዘው የማይወለዱ በአፈቅሬነቱ በልበጩቤነቱ የወያኔና የኦነግን አጀንዳ አስፈጻሚ ሆኖ በረቀቀ መንገድ በወረንጦ ለቅሞና አስለቅሞ ያስፈጃቸው ወገኖች እልፍ አላፍ ሲሆኑ አሁንም በሱ መዝገብ የሞት ቀን ቀጠሮ የተያዘላቸው ብዙ ናቸው። እዚህ ላይ ልብ ልንል የሚገባን ነገር ቢኖር የተገደሉና ገና ለወደፊቱ ጥርስ የተነከሰባቸው ሰዎች ፍጹም በአገር አንድነት ጋር የተቆራኙና የተሳሰሩ ለመሆናቸው ልብ ልንል ይገባል። ታዲያ በተያያዘ ሁኔታ በአሁኑ ሰዓት ግድያው አድማሱ እያጠበበ ከገጠር ወደ አዲስ አበባ ከተማ እየገባ ነው። ለዚህ ዋቢ ባያስፈልግም ግልጽ በሆነ መንገድ የሚኒሊክ ፎቶ ያለበት ከነቴራና ሸሚዝ ለብሳችኋል በማለት ይህንን በዓለም ላይ ተወዳጅና የጥቁር ሕዝብ ነጻነት ምልክት የሆነውን አረንጓዴ፣ ቢጫ፣ ቀይ ባንዲራ የለበሰ ሰው በኢትዮጵያ ውስጥ አይኑር እንደማለት ያህል ይህን አቦ ሽመልስ ቅልብ ነፍሰ ገዳዮች ጊዜው የሰጠው ቅል ድንጋይ ይሰብራል ሆነና የተማሪዎቹን ካባ የደረቡ ዱርዬ ዩኒቨርሲቲ ውስጥ አስርጎ ኢትዮጵያዊ ናቸው ብለው ባላቸው ተማሪዎች ላይ ግልጽ የሆነ ጦርነት ከፍቷል። በተያያዘ ዜናም ከአዲስ አበባነት ወደ ፊንፊኔን ለመለወጥ በመራወጥ ላይ በመሆናቸው አዲስ አበባም ውስጥ ወጣቱን በዚሁ ባንዲራ አሳቦ እያሰደደና እያሰራቸው መሆኑ በግልጽ በዜናዎች እየተወራ ነው። ይህ ሁሉ ሲሆን ራሱ አብይ ለአፉ እንኳን ሪፈረንደም ተደርጎ በህግ እስከሚወሰን ድረስ ወጣቱ አይታሰር ማለት ሲችል አሁንም እንደ ልማዱ አልሰማሁም ለማለት ሰውየው ጭጭ ምጭጭ ብሏል። ይህ ሰው አልገባውም እንጂ ኢትዮጵያ ምኒልክና የባንዲራ ጉዳይ ገና የሚያመጣበት ጦስ አላወቀውም። ይህንን ወደፊት ጊዜው ሲደርስ ያገኘዋል። ከእንግዲህ በኋላ ለኔ እንደሚመስለኝ የኢትዮጵያ ሕዝብ የአብይን ስም መሪያችን ነው ብለው ከመጥራት ይልቅ የአብይን ጾም መልሶ መላልሶ ቢጾም ይሻለዋል ብዬ ገምታለሁ። ሰውየው ለነገሩ መያዝና መጨበጫ ያልተበጀለት ፈረስ ይመስል በህዝብ ውስጥ መሆኑን ረስቶ ከላይ እስከታች ያልተገራውን የብልጽግና ፈረስ እንደ ልቡ እየጋለበ ከህዝብ ውጪ የሆነ ውሳኔዎችን በመወሰን ከለየላቸው የህዝብና የአገር ጠላቶች ጋር ሲሞዳሞድ ይታያል። ይህን ሲል ለምን ለትግራይ ህዝብ ሰላም እንዲገኝ ከነደብረ ጽዮን ጋር ተነጋገረ የተባለው እውነት ከሆነ መልካም ነገር፣ ግን እነ ደብረ ጽዮን ቢሆን ሰላም እንዲፈጠር ይፈልጋሉ ወይ ነው? የፈጸሙትስ አሰቃቂ ወንጀል ከምን ሳይቆጠር ብቻ በፈረደበት ትግራይ ህዝብ ስም ከነዚህ የሰላም አንድነት ቡድኖች ጋር በእርቅ ስም መሞዳሞዱ ለመሆኑ ያዋጣል ወይ? እንግዲህ ወዲህ ከሱም ሆነ ከወያኔ ተቦክቶ የሚጋገር ዳቦ በስሎም ቢመጣ አምኖ የሚበላ ሰው አይኖርም። ምክንያቱም በውስጡ ሚስማርና እንክርዳድ አይጠፋውምና ብርቱ ጥንቃቄ ማድረግም ያስፈልጋል። ወያኔዎች እውነት ለትግራይ ህዝብ ሰላም ቢሹ ኖሮ ከፌዴራል መንግስት ጋር ሳይሆን ከአማራና ከአፋር ህዝብ ጋር ነው መነጋገር ያለባቸው። አብይና ብልጽግና ነገ ሊሄዱ ይችላሉ። በምንም ተአምር በታሪክም ሆነ በጉርብትና የማይለያየው ህዝብ ላይ ደግሞ ደግሞ ደጋግሞ ከሰሩ በኋላ አይናቸውን በጨው ታጥበው ዛሬ ምንም እንዳላደረጉ ትግራይ ህዝብ ተርቦ ተጨፈጨፈ። አዎ ነገሩ እውነት ነው። ይህን ሁሉ እንዲሆን ምክንያት የሆኑት ራሳቸው መሆናቸውን እያወቁ በዚሁ በሰለጠነ ጊዜና ሰዓት ይህንን ያህል ውሸት መዋሸትስ ምን አመጣው? ራሳቸው ከክልላቸው ውጭ ሄደው ገና ገለውና ጨፍጭፈው ተመልሰው ገዳይ የኢትዮጵያ መንግስትና አማራዎች ናቸው ወዘተርፈ እያሉ ነጭ ውሸታቸውን ለምን ይዋሻሉ? ለነገሩ ጌታዋን የተማመነች በግ ሆነና ውሸትና ገንዘብ በኩንታል ስለሚጎርፍላቸው እነሱ ማንን ፈርተው ለዚህ ውሸታቸው እግዚአብሔር በግልጽም ሆነ በስውር ዋጋቸውን እየከፈለ ስለሆነ ጠንክሮ ትግሉን መቀጠል ነው ስልም መንግስት አሁንም ያለፈው ስህተት ያርማል ሲባል ብሶበት ወያኔ ገብቶ እንዲጨፈጭፍ እንደያኔው መከላከያውን ከራያና ከቆቦ አስወጣ።
ለመሆኑ ማንን ፈርቼ የሚል መልስ በራሱ መግለጫ አረጋግጧል። እንግዲህ ህዝቡ የራሱን ውሳኔ መወሰን አለበት ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ።
ውድ የፍኖተ ዲሞክራሲ የኢህአፓ የሬዲዮ ስርጭት አዘጋጆች፣ አቅራቢዎችና አድማጮች ልባዊ ሰላምታዬን አቀርባለሁ። ዛሬም እንደ ትላንቱና እንደ ከትላንት ወዲያው እርምጃችን ጉዞአችን አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ ብቻ ሳይሆን አንድ ወደፊት አራት ወደ ኋሊት ነው። ዘረኛው ጋጥ ወጡና ባለጌው ፈላጭ ቆራጭ ቡድን ከአረመኔው ወያኔ ጋር እያደረገ ያለውን ጦርነት አስሬ እየጀመረ አስሬ ያቆማል። እንዲህ እሳት እየጫሩ በእሳት መጫወት እየጎዳ የሚገኘው የሰሜን ወሎንና የሰሜን ጎንደር ህዝብን ነው። በአጠቃላይ አገርንም ነው። አሜሪካ ጸድቃለሁ ያለችው ህግ ተብዬውን በመፍራት ለትግራይ የእርዳታ ጥሪ እንዲቀርብ መጮህ ለህዝብ ከማዘን የመጣ ሳይሆን ከወንበር ጋር ተጣብቆ ለመቆየት የመጣ አባዜ ነው። ለትግራይ ህዝብ ረሃብ መጮህ ተገቢነቱ ደምቆ ሊሰማ የሚችለው ለአማራና ለአፋር ተፈናቃዮችም ተመሳሳይ ድምጽ ማሰማት ቢቻል ነበር። ብልጽግና በሚባለው ጥንብ ቡድን የሚደገፈው ራሱን የኦሮሞ ገንጣይ እያለ የሚፎክረው ጽንፈኛ ነፍሰ ገዳይን በመሳሪያና በገንዘብ የሚደግፈው ንጹሐንን በቆንጨራ እያረደም በገጀራ እየጨፈጨፈ በመጥረቢያ እየከተከተም በጥይትና በቦምብ አረር እየገደለ በእሳት ነበልባል እንደ ጧፍ እያነደደም የሰው ስጋ እየበላ የሰው ደም እየጠጣ በሚገኘው የተፈናቀሉ በረሃብ እየተሰቃዩ መሆናቸው አይነገርም። የፈረሱ የወሎ፣ የጎንደር፣ የሸዋ መንደሮችና ከተሞችን ለማቋቋም ምንም እየተደረገ አለመሆኑም የኋሊት መፍገምገማችንን እንጂ እድገትን አያሳይም። የተጫነን ግፍ የሚወርድብንን መከራ አራግፈን ከአፈር ለመደባለቅ ተበታትነን ሳይሆን ተሰባስበንና በጥብቅ ተደራጅተን መታገል ብቸኛ አማራጭ መሆኑን አበክሬ መናገር እወዳለሁ። እንዲህ ካልታገልን ዕጣችን በዘረኝነት መጠበስ መሆኑን በትኩረት ማየት ይገባናል እላለሁ በማለት ደብዳቤያቸውን ያደረሱን ስሜነህ በቀለ ከቡሬ ዳሞት ናቸው።
ጤና ይስጥልኝ ፍኖቶችና ኢትዮጵያኖች ሁሉ ወገኖቼ፣ ግም ለግም አብራስ ግም እንደተባለው አብይና አንጃው ግራንጃው መርሻና የመርሻ አሻንጉሊቶች የኢህአፓን ስምና አርማ ሰርቀው ህዝባችንን እንደ አብይ convince ወይም confuse ለማድረግ ኢትዮጵያ ውስጥ ገብተው በመስዋዕት የከፈሉ ጓዶቻችን ደም እጃቸውን እያጨማለቁ ያሉ ግለሰቦች መወገዝ አለባቸው። ከዛም አልፎ ድባቅ መመታት አለባቸው። መርሻና የመርሻ አሻንጉሊቶች የሰፊውን የኢትዮጵያ ህዝብና የኢህአፓን ትግል ለማኮላሸት ከኮሎኔሉ ግራኝ አብይ አህመድ ትርፍራፌ እየተሰጣቸው ትናንሽ ጽህፈት ቤት ኢትዮጵያ ውስጥ ከፍተው የኢትዮጵያን ህዝብ convince ወይም confuse ለማድረግ እናም እያረጉ በመቀጠላቸው እነ መርሻና የእሱ አሻንጉሊቶች የአስተሳሰብ ቁምጥና ያላቸው እኛ ከሞትን ሰርዶ አይበቅልም በማለት አገራችንን እያጠፉ ካለ ኮሎኔሉ ግራኝ አብይ አህመድ ጋር ደፋ ቀና እያሉ ነው። እነኚህ እንግዲህ ልጆች መቀመጫቸው የሸበተ ለመሞት አንድ ሐሙስ የቀራቸው ንስሐ ከመግባት ይልቅ የኢትዮጵያን ህዝብ ትግል ባያኮላሹም የማይቀረውን የኢትዮጵያ ሰፊው ህዝብ ድል እያስረዘሙ ነው። በዚህ አጋጣሚ አንዳንድ የተታለሉ ካሉ ስህተታቸውን አርመው ወደ ሐቀኛው የትግል ጎራ እንዲመለሱ ጠይቃለሁ። ወገኖቼ፣ ከግራኝ አብይ አህመድ ትርፍራፌ እየተሰጣቸው ልክ እንደ አብይ convince ወይም confuse ለማድረግ የኢትዮጵያ ውስጥ የገቡ የኢህአፓን አርማና ስም ሰርቀው የኢህአፓን አርማና ስም በመጠቀም በአስቸኳይ ማቆም ወይም cease desist ማድረግ አለባቸው።
አለበለዚያ consequence ይኖረዋል። መጥፎ ድርጊት እንደሚደርስባቸውም አጠራጣሪ አይደለም። የውስጥ ጠላት አደገኛ ስለሆነ፣ ትግላችን መራራና ረጅም ስለሆነ፣ በጽናት ለማይቀረው ህዝባዊ ድል ዓላማችንን ገትረን ይዘን የኢህአፓን ስምና አርማ ይዘን ያለ ወገኖቻችን ትልቅ መስዋዕት የከፈሉ የዛ ትውልድ ወገኖቻችንን ደም በከንቱ እንዳይወድቅ መታገል አለብን። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ የኢህአፓ ራዲዮ የሳምንቱ ደብዳቤዎች አምድ አዘጋጆችና አድማጮች፣ እንደምን ሰነበታችሁ እያልኩኝ ጊዜውና ቦታው ካላችሁ ይህችን አጭር መልእክቴን እንድታስተላልፉልኝ በትህትና ጠይቃለሁ። የዛሬው መልእክቴ ምን ነው የአንድነት ኃይሉ ጠንክሮ አልወጣ አለ በማለት እጀምራለሁ። በዓለማችን ላይ እንደምንመለከተው ዓለም የጉልበተኞች ሆና ነው ያለችው። የተመሰረተችውም ጉልበት ያላቸው አህጉራት ደካማውን በመውረር ሀብቱን ንብረቱን በመዝረፍ ስነ ልቦናውን፣ ባህሉን፣ እምነቱን በማውደም ነው። ጉልበተኞቹ ጥንት በድንጋይ፣ በጎራዴ፣ በጦር፣ በቀስት ብሎም በጠመንጃ፣ መድፍ፣ ታንክ በመሳሰሉት ሲሆን አሁን ደግሞ በአውሮፕላን፣ በሚሳይል ብሎም በኒኩሌር መሳሪያዎች በመጠቀም ደካማውን አገር ወረው ከተማዎችንም በማውደም እልፍ አላፍ ሰዎችን በመግደል የተወረረችውን አገር ሀብት ማለትም ማዕድኖች፣ ጋዞች፣ ቤንዚኖች፣ አልማዝ፣ እንቁ፣ አሉሚኒየም ወዘተ ንብረት ይዘርፋሉ። አገርንም ያጠፋሉ። የአገሮችን ካርታ ይበውዛሉ። አገራቸው ከተወሰደባቸው ለምሳሌ ያህል ከተበወዘባቸው ለምሳሌ ያህል ሰሜን ኮሪያ፣ ደቡብ ኮሪያ፣ ዩጎዝላቪያ፣ የመን የመሳሰሉት ሲሆኑ ለማዕድናቸው ተብሎ የወደሙ አገራት ደግሞ ኢራቅ፣ ሊቢያ በምሳሌነት መጥቀስ ይቻላል። ወደፊት ደግሞ ለብተና የተዘጋጁ አገራት ኢትዮጵያ፣ ናይጄሪያ፣ ሱዳን ከአፍሪካ በምሳሌነት መጥቀስ ይቻላል። ታዲያ ጉልበተኞቹ ይህንን በመሰሪ ስራቸውን የሚያከናውኑት በመጀመሪያ በውስጥ በቀል ከሃዲ ባንዳዎች በመጠቀም ለሆዳሞች ገንዘብ በመክፈል ለአናሳ ዝርያዎች መሳሪያ በማስታጠቅ መጀመሪያ እርስ በእርስ በማባላት ካዳከሙ በኋላ ሰተት ብለው በመግባት በቀጥታ ካልተቻለም በተዘዋዋሪ ቅኝ ግዛት በማድረግ እንደፈለጋቸው ይዋኛሉ። በአገር ውስጥ የዘር የሃይማኖት ልዩነቶችን በማጋነን እንዲጠፋፉ ያደርጓቸዋል። ወደኛው አገር ብንመለስ ልክ በመላው ዓለም እንደሌለ በኢትዮጵያ ውስጥ ብቻ የዘር ልዩነቶች እንዳሉ ብሎም አናሳውን ብሔር በትልቁ ላይ እንዲነሳ ቁርሾ እንዲይዝ ትውልዱ በጋራ ድህነቱን እንዳይዋጋ እርስ በርስ እንዲጨራረስ ለአናሳው መሳሪያ በመስጠት ለሆዳሞች ገንዘብ በመክፈል ብዙ ቁጥር ያለውን ብሔር እንዲወጉ ያደርጋሉ። ለምሳሌ ያህል በሀገራችን እንግሊዞች አናሳውን የትግራይ ጠባቦችን በማስታጠቅ ለአጼ ዮሐንስ ጠመንጃ በመስጠት አጼ ቴዎድሮስን አስገድለው አጼ ዮሐንስን አንግሰው የእንግሊዝ አሽከር እንዲሆኑ አደረጉ። ያንንም አልበቃ ብሏቸው ከ100 ዓመታት በኋላ ያንን ፋይላቸውን ከቀበሩበት አውጥተው ኢትዮጵያ የምትባል አገር ለማዳከም ወያኔ የሚባል ጉድ አስታጥቀው አዲስ አበባ አስገብተው ይኸው በመላ ኢትዮጵያ የቋንቋ ክልል ፈጥረው መላው የኢትዮጵያ ሕዝብ እንዲባላ አደረጉ። ይህን ጥፋት ቆመንለታል ላሉት የትግራይ ህዝብም አልማረም። አማራው በዘሩ ለይተው እያስገደሉት ከ10 ሚሊዮን በላይ ከቀዬው እየተፈናቀለ ይገኛል። የትግራይ ህዝብም ቢሆን በረሃብ፣ በጦርነት፣ በስደት እየተሰቃየ ይገኛል።
እንግዲህ ይህንን የሚያሳየን ጉልበተኞቹ አገራት የፈለጉትን የሸረቡትን ደባ ነው። ለዚህ ደብነታቸው የሚጠቀሙት ጥቂቶች አገር በቀል ጠባብ ዘረኞች ናቸው። አብላጫው የኢትዮጵያ ሕዝብ በእኩልነት የተመሰረተች አገር ኢትዮጵያ እንድትኖር ይፈልጋል። ለዚህ ፍላጎቱ በአንድነት ተደራጅቶ እነዚህን ጥቂት ጠባቦች አስወግዶ የጠነከረች ጠንካራ አገር ኢትዮጵያ መስርቶ በሰላም መኖር ነው። ስለዚህ የአንድነት ኃይሉ ነገ ዛሬ ሳይባል ከሰማው ንብረቱ ሳይወድም፣ በተኛበት በጠባቦች አንገቱ ሳይቀላ የአንድነት ወገን በሻማ ተፈላልጎ ኢትዮጵያ አለሁልሽ ማለት አለበት ሲሉ ይህንን ደብዳቤ ያደረሱልን ሩጋቶ ኤርግቾ ከቡታጅራ ከተማ ናቸው።
ምርጥ ወዳጆቼ፣ ደጋግሜ ባሰብኩት ቁጥር ሁሌም ውስጤን የሚያመኝ የሚያንገበግበኝ ጉዳይ አለ። እሱም ሳይለፉ ሳይደክሙ በአቋራጭ የመክበር ጉዳይ ነው። ይበልጥ ደግሞ የሚያደማው እኒህ አቋራጮች ልክ የለፉበት የደከሙበት ይመስል ሲመጻደቁ መስማት፣ መጻደቃቸው ለሰከንድ እንኳ ሳይቆጫቸው ሲታዩ። ወደ ዝርዝር ጉዳዩ ገብቼ የዓመታት ብሽቀቴን ብገላገለውስ? በዚህ ትረካ ውስጥ በአካል በደንብ የማውቃቸው የሶስት አቋራጮች ታሪክ ይወሳል። ከመጀመሪያው ስነሳ የቲቲአይ መምህር የነበረ እንደኔው ግና በአገልግሎት በ4 ዓመት የምቀድመው፣ በኋላ ግን በግምት ከ25 ዓመታት አገልግሎት በኋላ ወደ ትራንስፖርት ጽሕፈት ቤት ተመድቦ ጭሮ ሲሰራ የነበረ፣ በማምሻ እድሜው ቢሮ ሳይሆን ሜዳ ሜዳው መስራት የመረጠና እየሰራ ያለ፣ ማር ያለበትን ያወቀ ይመስላል ሲሆን አሁን በቅርቡ ሳገኘው ተኮፍሶና ተኩራርቶ በነበረን 10 ደቂቃ የማይሞላ የመንገድ ላይ ቆይታ የሚሊዮኖች ጉዳይ ሲያጫውተኝ ደነገጥኩ። እህ ስለው ጭሮ ውስጥ በቀበሌ ቤት እንደሚኖር የማቀው የቀድሞ ጓደኛዬ አዳማ ውስጥ ሁለት የተለያዩ መኖሪያ ቤቶች እንዳሉት ነገረኝ። ይህ ብቻም አልበቃው፣ እዚሁ ጭሮ ውስጥ 1 ሚሊዮን የተገዛ ቤት እንዳለውና በወር 7,000 ብር እንደሚከራይ ሲነግረኝ አፌን መረረኝ። እኔ ይህን ያህል ዓመት አገልግዬ በባንክ ደብተሬ ላይ በቋሚነት ያለኝን ተቀማጭ ከ1,000 ብር ማስበለጥ በተሳነኝ በዚህ ሰዓት ይህ ወንድሜ ልክ ከሰማይ እንደዘነበለት ቢጤ ይህን ያህል ልዩነት ኖረን። ሌላኛው በውትድርና ወይም ፖሊስ ህይወት ውስጥ ጥቂት ዓመታት የሰራ፣ በመሃል ባገኘው በህግ የዲፕሎማ ደረጃ ትምህርት እንደጨረሰ ለምኜ እኖራለሁ እንጂ ወደ remote area አልሄድም እያልኩኝ ነው አልሄድም ብሎ በነገረኝ በጥቂት ወራት በዚህም በዚያም ብሎ ትራንስፖርት ጽሕፈት ቤት መቀጠሩን በደስታ ነበር ያበሰረኝ። እኔም እንኳን ቀና ከማለት አልቦዘንኩም። ይህ የሆነው ወደ 2007 ዓመተ ምህረት ግድም ነው። የሚኖረው በግለሰብ ቤት ተከራይቶ ከትዳር ጓዱ ጋር ነበር። ጥቂት ሰንበት ሲል እዛው የተከራየው ቤት አካባቢ ቦታ አግኝቶ ጥሩ የሚባል ቤት ሰራ። እህ ስል ባለ ባጃጅም ነው አሉ፣ ከአንድም ሁለት። አሁን ደግሞ በቅርቡ ለረፍት ሄጄ ነበርና እንደሰማሁት ሚስቱ ተጋጭታ ወደ ቤተሰብ ሄዳ ነበር አሉኝ። ለምን እላለሁ፣ አዲሱ ቤት ካልገባም በሚለው አሉ መንስኤው። የምን አዲስ ቤት ላለው፣ አዲሱ ሰፈር እኮ እኔ ነኝ ያለ ቤት ገዝተዋል አሉኝና አረፍ። አንዳንዱ መስሪያ ቤት በ7 ዓመት ተቆጥሮ የማያልቅ ሀብት ባለቤት ሲያደርገው ከየት አመጣህ ጥያቄ የሌለበት ሀገር መሆኑ ይበል የሚያሰኝ ነው። ሶስተኛው ዘመዴ በትራፊክነት ሲኖር የማውቀው ከ2000 ዓመተ ምህረት ጀምሮ ነው። የሱ ደግሞ እንደ ጉድ የሚዛቀው ብር የሚከማቸው በፍራሹ ስር መሆኑ ልዩ ሲያደርገው ይህንን የሰማነው ደግሞ በሚገርም ሁኔታ ከገዛ ሚስቱ ነበር። አሁን ሰውየው የዞን ወንጀል ምርመራ ነው። እኔ ነኝ ያለ ቤት ጭሮ ውስጥ ሰርቷል። በትውልድ ከተማው በአምቦ አንቱ የተባለ ቪላ መስራቱን ከሰማው የሰነበትኩ ሲሆን ይግረምሃሉና አሁን ደግሞ አዳማ ውስጥ ምርጥ መኖሪያ ቤት አለው አሉኝ። እኒህ ሰዎች ሲሄዱ አይሸማቀቁ፣ አንገታቸውን አይደፉ ወዘተ። ለምን ብለው ሀገር ለልፋታቸው እንዲህ እንዲሆኑ አድርጋ ከፍላቸዋለች።
በዚህ አይነት ቤቱ የማይነካካ ባለስልጣን ብቻ አይደለም፣ እንደኔ ወዳጆች የበታች ምዝሮችም ተጨመላልቀውበታል። ታዲያ ይህ አንጀት አያሳርርም? የኢትዮጵያችን አብዛኛው ሁኔታ ከዚህ ያልተለየ መሆኑ አያጠራጥርም። ፈጣሪ ደህና ቀን ያምጣ። ሰላም።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
አድማጮቻችን፣ በማስከተል የምናሰማው ሀተታ በፍኖተ ዴሞክራሲ ለመጀመሪያ ጊዜ የተላለፈው በሐምሌ ወር 2007 ዓመተ ምህረት ነበር። አልፈርስ ያለ ቤት አልጠፋ ያለ ቅርስ። ጸረ ኢትዮጵያ ወያኔ ኢትዮጵያን ለማጥፋት ሲቋቋም በቅድሚያና በትኩረት ሊያወድም የተነሳው የሀገራችንን ታሪክ ብቻ ሳይሆን ኢትዮጵያዊ ድርጅቶችንም መሆኑን በኢሃፓና ኢድህ ላይ በገንጣዮች ድጋፍ የከፈተው ጦርነት ምስክር ነው። ኢትዮጵያን ኢትዮጵያ የሚያሰኟትን ሁሉ ለማፍረስና ለማጥፋት ሲነሳም በቅድሚያ የትግራይን ወጣቶች አንጎል በሐሰት ጎርፍ አጥቦ ባዶ ማድረግ ነበርና ታሪክን ክዶና አዳዲስ ሐሰቶችን አንግቦ ተንቀሳቀሰ። ለኢትዮጵያ የቆሙ ድርጅቶችም የትምክህተኛ አማራ፣ አባይ ኢትዮጵያ፣ የሸዋ ተንኮል የፈጠራቸው ድርጅቶች ተብለው ተወነጀሉ። በኢሃፓ ላይ ተከታታይ ጦርነቶችን ያካሄደው ወያኔ ብቻ ሳይሆን ፋሽስታዊው ደርግም ነበር። ቀይ ሽብርን ያስታውሷል። ኢህአፓ እንደ ድርጅት የሕዝብን መሰረታዊ ጥቅምና መብት አሳልፎ ለመስጠት ዝግጁ ባለመሆኑና የኢትዮጵያን ሉዓላዊነትንም አላስደፍር ብሎ በመቆሙ የኢትዮጵያ ጠላቶች የሆኑ ባዕዳን ሁሉ ተረባርበውበታል። ዛሬም የተለየ ሁኔታ አይታይም። በጣሊያን ወረራ ጊዜ የሕዝብን የነጻነት ትግል የጎዱት አገራቸውን የካዱና ባንዳ የሆኑ ዜጎች ናቸው። ውስጣዊ ጠላት የሚያደርሰው ጉዳት በቀላሉ የሚገመት አይደለም። በኢህአፓ ላይም የደረሰው ተመሳሳይ ነው። ዋና ጠላቶቹ ካደረሱበት ጉዳት ባልተናነሰ ያጠቁት ከውስጥ የወጡ ናቸው። በተለምዶ አነጋገር አንጃዎች የሚባሉት ባንዳና አንጃ ተወራራሽ ነው። ታሪካችንን ስናቀርብ ሕዝብ አንድ ሆኖ ተባብሮ ወራሪ ጣሊያንን ተቋቋመ ማለቱን ብንመርጥም ሐቁ ይነገር ከተባለ ከሃዲውና ባንዳው ፈልቶ ነበር። አርበኞችን እያጠቃና እያፈነ ለጣሊያን አስረክቦ የሚሸለመው ጥቂት አልነበረም።
የአርበኛው በላይ ዘለቀ መጨረሻ ስቅላት መሆኑ መልእክቱን የሚሰወር አይደለም። የአዜብ ጎላ ፊታውራሪና ደጃዝማች ዘመዶች ሹመታቸው የጣሊያን ነው። አጤ ኃይለ ሥላሴ አርበኞችን ሳይሆን ፈርጣጩንና ባንዳውን ወደ ስልጣን በማድረሳቸው ባንዳነት ያሸልማል ባህል ሰፈነ ማለትም የሚቻል ነው። ከደርግም ከወያኔም በኋላ እንበልና ነፍሰ ገዳዩና ባንዳው ሲወደስ ማዳመጡ ፍዳችን ሆኗል። ያለፈውን ትተን ለጊዜው የዛሬውን ስናይ ደግሞ የወያኔ ነፍሰ ገዳዮች ከወያኔ ተባብረው ወንጀል የፈጸሙ እነ ፕሮፌሰር አስራት ተቃውሞ ሲያሰሙ ወያኔን ደግፈው የጮሁትና የተሾሙት ሁሉ ገንጣዮችና ጠባቦች ጥፋታቸው ወደ ጎን ተደርጎ የሕዝብን ጎራ እንዲቀላቀሉ ሲፈቀድላቸው ተኪው ትውልድ ክህደት፣ ግለኝነትና ባንዳነት ያዋጣል በሚል ቢነጉድ ለምንስ ይወቀሳል? ለአገር የተሰዋ ሁሉ ፋራና ሞኝ ከተባለስ ማን በልጡ ለአገር ሲል ሕይወቱን አሳልፎ ቢሰጠው? ኢህአፓ ኢትዮጵያዊ ድርጅት ሆኖ ሳይታገል የሐሰት የትግል መግለጫ እያወጣ ለሕዝብ እየዋሸ በትግል ስም እየነገደ ተቀበሉኝ ያለ ድርጅት ሳይሆን ደሙን ለሀገርና ለሕዝብ ያፈሰሰና ከፍተኛ መስዋዕትነትን የከፈለ በመሆኑ በሕዝብ ልብ የተከበረን ሐውልት የተከለ ነው። በመሆኑም ወያኔ ኢህአፓ የነበሩና ዝርያዎቻቸውንም ሳይቀር የሚከታተልና ሊያጠፋቸውም የሚፈልግ መሆኑ የሚታወቅ ነው። ድርጅት ግን በታወቁ የቀድሞዎች ላይ የሚገነባ ባለመሆኑ ወያኔ እነማን ይሆኑ ብሎ መዳከሩ የሚጠበቅ ነው። በዚህ መስክ እነማን ናቸው ኢህአፓ በሚለው የሚረዱትና ጥፋት የሚያደርሱት አንጃዎች መሆናቸው በደርግም ጊዜ የታየ ነው። የመጀመሪያው ተስፋ የቆረጠ አንጃ ቡድን ምስረታው በአንደኛው የስልጣን ጥማትና በሁለተኛው አፍቅሮ ደርግ ላይ የተመሰረተ ሲሆን አቋቋማቸው የብዙሃኑን ድጋፍ ሲያጣ አፈንግጠው በተጓዙበት ጎዳና አያሌ ጓዶችን አጋልጠውና አስጠቅተው ማሪኝ አብዮቴ ብለው ግንቦቴዎች ሆነው ያደረሱት ጥፋት ገና አልተረሳም። የአንጃዎቹም የመሪዎቹም መጨረሻ ሕዝብ እንደሚያውቀው አሳፋሪ ሆነው መትነናቸውን ተከትሏል። ድርጅቱ ራሱን ከሰርጎ ገቦች ከሞላ ጎደል ቢጠብቅም የደርግና የባዕድ ሰርጎ ገቦች ገብተውበት ያደረሱት ጉዳት ሳይጠቀስ የሚያልፍ አይደለም። በርካታ አባሎችን ለሞት የዳረጉ ነበሩ። ወደፊት በታሪክ ፊት ወንጀላቸው ተገልጾ ሕዝብ የሚያውቃቸውና ምናልባትም ለፍርድ የሚቀርቡ ይሆናሉ። ስማቸውን ባለመጥቀስ ሃና ለ ያልናቸው ብርሃነ መስቀልና ጌታቸው ማሩ በየፊናቸው በድርጅቱ ላይ ያደረሱት ጉዳት ዛሬ ታሪክ በራዦች ሊክዱት እንደሚሞክሩት ሳይሆን የስንቱን ታጋይ ሕይወት የቀጨና ያጠፋ ነው። ያኔ አንጃ የድርጅቱን ምስጢር አሳልፎ ሰጥቶ ይህ ነው የማይባል ጉዳት እንዳደረሰው ሁሉ ቀጣዮቹም በየደረጃቸውና አቅማቸው ያደረሱት ጥፋት በዝምታ የሚታለፍ አይደለም። ባሲምባ ብቅ ያለው አንጃ ምክንያቱን ቢደረድርም በኢህአፓ በማይታወቀው ጎጠኝነት ደረጃ ውስጥ ለውስጥ የተደራጀና አመራሩን በኃይል አጥቅቶ ሊያደርስ የነበር እንደሆነ በመረጃዎች የተረጋገጠ ከመሆኑም በላይ ተሳታፊዎች ከነበሩት ውስጥ ሁለቱ በጽሁፍ ተናዘው አረጋግጠው በዚህም የተነሳ ከቅጣት ያመለጡበትና የተለቀቁበት ነው። ዛሬ የት እንዳሉና ምን እንደሚለፍፉ ማቅረቡ አስፈላጊ አይደለም። የሜዳው አንጃ ሲወስድ የነበረው ህገወጥ እርምጃ ሲከሽፍ በሰራዊቱ ህግ መሰረት ያጠፉ መቀጣታቸው ደግሞ የሚጠበቅ ነበር። ሙቀት ከጠላህ ማድቤት አትግባ ይባላል። ወደ ሰራዊት ከተገባ ደግሞ የታጋይ ሰራዊትን ጠበቅ ያለ ህግና ስርዓት ማክበር ግዴታ ነውና በከፍተኛ ደረጃ ህግን ሲጥሱ በቀላሉ ማየት የሚቻል አይደለም። በሰራዊቱ ላጠፋ ጠበቃና ለመብትም ጥበቃ ተገቢው ህግ የነበረ ሲሆን ኢህአፓ ኢህአሰ የሚታወቀው ደግሞ በለቀቅተኝነት እንጂ በአክራሪነት አልነበረም። ድርጅቱ የተቃወሙትን ገደለ ብለው የለፈፉት ሁሉ ሐሰት መሆኑን መመስከር የሚችሉ ብዙሃን ናቸው። እንደ ወያኔና ሻዕቢያ ኢህአፓ የተቃወሙትንና ያሴሩበትን መሸኛ ገንዘብ ሰጥቶ በማሰናበት ፈንታ ቢገድል ኖሮ የሚኖረው ይዘትን በተመለከተ ዛሬም ድረስ መነጋገር የሚቻል ነው። ብተና በድርጅቱ ደርሶበታል። ይህን ጥቃት ተቋቁሞ ግን ሰራዊቱን አንቀሳቅሷል። በታኞች ዛሬም በስደት ዓለም አሉ። አንዳንዶቹ በቀጣይ አንጃዊ ዘመቻ አሁንም ድርጅቱን ለማጥቃት የሚራወጡ ናቸው። ወያኔን ለመታገል የሚዋደቀውን ድርጅት ከውስጥ ሆነው ክንዱን የሚያዝሉት በየጊዜው ብቅ ብለዋል። ወያኔ ደግሞ እነዚህን ከሃዲዎች የሚያጅቡ ቅጥረኞችን አሰማርቶ ይገኛል። ታስሮ የተፈታ ነፃ ጋዜጠኛ፣ ተቃዋሚ፣ የሬዲዮ ባለቤት በሚል የስውር ወያኔዎችን አሰማርቶ የአንጃውን ዘመቻ አጃቢ አድርጓቸዋል። የደርግ ወንጀለኞችና ነፍሰ ገዳዮችም የሬዲዮና መጽሔት አዘጋጅ ተብለው ኃጢአታቸውን ሲደግሙ እየታዩና እየተደመጡ ናቸው። ስም ጠቀሳውን ላሁኑ እናልፈዋለን። በጥፋታቸው ከቀጠሉ ግን ማንነታቸውን የምናጋልጠው መሆኑ መታወቅ ያለበት ነው። በተለይም በስውርም ሆነ በቀጥታ ለወያኔ አድረው የተቃዋሚውን ጎራ እየከፋፈሉና እያተራመሱ ያሉትን መሰሪዎች ማጋለጡ ግዴታ ስለሆነ ዝምታ አማራጭ ሊሆን አይችልም። በቅርቡ ያካሄዱት ጥረት ተመልሰው አሁንም አንጃዊ ስራ ላይ ተሰማርተዋል የሚለውን ያረጋግጣል። ለወያኔ እንስገድ ካሉት አንጃዎች ጋር ሰምረው የወያኔ ቅጥረኞች ኢህአፓን ለማጥፋት ሙከራ እያደረጉ ናቸው። በስሙ ይነግዱም ይስጨረጨራሉ። ለወያኔ ሰግደንና የሚወስነውን ተቀብለን እየተገዛን እንገናኝ ያሉት አልሰራ ቢላቸው ተቀባይ ቢያጣም ሐሞታቸው ፈሷልና ቀቢጸ ተስፋ ደቂቅ ወኔያቸውን ሰልቧልና ቃል ኪዳናቸውን ክደዋልና ሕዝብን ወግድ ብለዋልና ኢህአፓን በጠላትነት መድበው ሊያወድሙት መነሳታቸው የሚያስገርም አይሆንም። በተለይም ራሳቸውን ኢህአፓ ብለው ሊጠሩና ሊፈጥሩት የሚጥሩት ውዥንብር ሰልፋቸው ከእነማ ጋር መሆኑን ቁልጭ አድርጎ ያሳያል። ወያኔ ኑ ብሎ ባይቀበላቸው አጉል ተስፋ እየሰጠ እንደ መጋዣ ሲነዳቸው 6 ዓመት በላይ አልፏል። ታሪካዊ የሆነ ጥፋታቸውን አምነው ራሳቸውን ኢህአፓ ለማለት የቃጡትን ትተው በራሳቸው በፈለጉት ተደራጅተው ወደ ትብብር መሻት መጓዙን እምቢ ብለው ያዳቆነን ሰይጣን ያጥፋን ብለው በመቀጠላቸው የወያኔና ቅጥረኞቹ መሳሪያና የሸክም አህያ ሆነው ባክነው ቀርተዋል። ሙከራቸውን ግን የተው አይደሉም። በቅርቡም በወያኔዎች ድጋፍ ለመሰባሰብ ያደረጉት ከንቱ ጥረት ሊጠቀስ የሚችል ነው። ወያኔ ለምን ኢህአፓን ይጠላል? ለምንስ መጥፋቱን ይፈልጋል? ለዚህ መልሱ ብዙ ድርሰትን የሚጠይቅ አይደለም። ኢህአፓ ኢትዮጵያዊ ድርጅት ነው። ወያኔ ፋሽስታዊ ዘረኛ ቡድን ነው። ኢህአፓ ኢትዮጵያ ወይም ሞት ባይ ነው። ወያኔ ትግራይ ወይም ሞት ባይ ጠባብ ነው። በመሰረታዊ ልዩነቶች ላይ ዝርዝር መቀጠል ይቻላል። በአብላጫው ግን ህዝብ የሚያውቀው ነው። የአንጃዎች ሚና ወያኔያዊ ነው። የለም አይደለም ቢሉም ሐቁ ግን ሰልፋቸው ከወያኔ ጋር መሆኑን ያሳያል። ድርጅቶች ስለራሳቸው በሚለፍፉት ሳይሆን መገመት፣ መፈረጅ፣ መታየት ያለባቸው ከተጨባጭ አቋማቸውና ስራቸው በመሆኑ ምድረ አንጃ ጸረ ወያኔ ነኝ ቢልም ስራውና ሚናው በተጻራሪ እስከሆነ ድረስ አንጃ ማለት ትላንት ደርግ እንደነበረው ሁሉ ዛሬ ወያኔ ቢባል ስህተት አይሆንም። ተወደደም ተጠላም ኢህአፓ የኢትዮጵያ ቅርስ ነው። በደም የታጀበ በመስዋዕትነት የተቀረጸ ሐውልት ሊፈርስ፣ ሊወገድ፣ ሊሰረዝ አይችልም። የወያኔ ጥረቱ ከንቱ የሚሆነው ለዚህ ነው። ኢትዮጵያ ሕያው ናትና ታሪኳም ቅርሷም ቢያጠቁት የሚጠፋ አይደለም። የሕዝብ የማስታወስ ችሎታም ጽኑ ነውና በወያኔ የሐሰት ዘመቻ የሚጠፋ ሊሆን አይችልም። 24 ዓመታት ወያኔ የጣረው ኢትዮጵያን ሊጎዳ እንጂ ሊያጠፋ አልቻለም። ወደፊትም የሚችል አይሆንም። የሕዝብ ንቁ የተቃውሞ ትግል እስካለ ድረስ። በድርጅቶች ችግሮች መከሰታቸው የሚያስደንቅ ሳይሆን መጠበቅ ያለበት ነው።
የህብረተሰቡ ቅራኔ ነጸብራቅ ናቸውና ይህን ቅራኔ ከተቻለ በአግባብ ይዞ መፍታት መቻሉ ቀና ነው። ግን ሁሉም ቅራኔ ቀና መፍትሄ ላያገኝ ይችላል። ለወያኔ ሰግደን ህዝብና አገርን ከድተን እንስገድ ከሚሉ ጋር አገር ወዳዶች ሊስማሙ መጠበቅ የለበትም። ቅራኔው ቢፈነዳ እንዲያውም እሰየውን ማስከተል ያለበት ነው። የበሰበሰ ፍሬና ጤነኛ መደባለቅ አይችሉም፣ አይገባቸውም። ከብስብሱ መለየት አስፈላጊ ነው። ላባደር የኢህአፓ አንዱ መጽሔት በቁጥር 2 ያቀረበውን ዳግም ማቅረቡ ወቅታዊ ሆኖ ይገኛል። እንደ ፍልስጤም ደም በሲናይ በረሃ ሁሌ እንደሚፈሰው የአዋሽን በረሃ አሸዋ ድንጋዩን የኛዎቹ አራሰው። ደርቆና ገግሮ በአሸዋው ሰጥሞ በበረሃው ፏሎ በከንቱ እንዲሁ አይቀር ሰንብቶ አድሮ ውሎ። የትግሉ ባንዲራ ከቆመበት ቦታ በሚያነሱት ጓዶች ቆራጥ ላባደሮች፣ የጓዶች ደም ደወል የትግላቸው ጥሪ ባሉት አስተጋብቶ ኃይል ብርታት ሰጥቶ መንፈስ አበርትቶ በፈሰሰው ደም ላይ የትግል ተክል ፍሬ አይቀር መለምለሙ፣ ጭቁን ማሸነፉ ፋሽዝም መውደሙ። የላብ አደሮች ደም በአሸዋው ተንኳሎ እንደ ጅረት ፈሶ ከአዋሽ ተቀላቅሎ ውሃውን አቅልሞ አይቀር ነገር ፈሶ ምድሪቱን አርሶ ለሰፊው ሕዝብ ጠሎ ለፋሽዝም መርገፍ። የኢህአፓ ታሪክና ቃል ኪዳን ሚዛኑ ከባድ ነውና በምንም ሁኔታ ድርጅቱ አፍራሽ አንጃዎችን በቸልተኝነት የሚያስተናግድበት ክስተት ሊታይ አይችልም። ኢህአፓ በደም የተገነባ ነውና በከንቱዎች ጫጫታና ሴራ የሚፈርስ አይሆንም። ኢህአፓ የአያሌዎች መስዋዕትነት ቅርስ ነውና በርካሽ አንጃዎችና ከሃዲዎች መፍጨርጨርም የሚከስም አይሆንም። ሁሉም አይነት ፋሽስታዊነትና ጸረ ኢትዮጵያዊነት እስኪወገድ ድረስ ኢህአፓ ሕያው ሆኖ ትግሉን ይቀጥላል። የድርጅቱን ህልውና ሊያጠፉም የሚጥሩ አንጃዎችና የወያኔ ቅጥረኞች ሁሉ ቅስማቸው ይሰበራል። ጸረ ወያኔ ትግላችን ይፋፋም፣ ጸረ ህዝቦች ሁሉ ይክሰሙ።
አባረርካቸው መሳደር የብለው ማሚን ስኳር አስፍቅር የብለው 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 አይበላ አይጠጣ ዱማ ምደፋው አይበላ አይጠጣ ዱማ ገድሉ ባንለፋው ሲበለው ባይናገሩት ሁሉም ባይከፋው